ኢትዮጵያና ኬንያ የሁለትዮሽ ግንኙነታቸውን ለማጠናከር በሚያስችሉ ጉዳዮች ላይ ተስማሙ። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የኢትዮጵያ ልዑክ ከኬንያ ፕሬዚዳንት ኡሁሩ ኬንያታና ሌሎች የሀገሪቱ ከፍተኛ የስራ ኃላፊዎች ጋር በናይሮቢ የሀገሪቱ ብሔራዊ ቤተ መንግስት እየመከረ ነው። ውይይቱ የሁለቱን ሀገራት ጠንካራ የሁለትዮሽ ግንኙነት በሚያጎለብቱ ጉዳዮች ላይ ያተኮረ ነው። በስፍራ የሚገኘው ሪፖርተራችን ብሩክ ያሬድ በስልክ ተጨማሪ መረጃ ሊያደርሰን ነው። ብሩክ፣ እንዴት ውለሃል? እንግዲህ ውይይቱ በዋናነት ምን ምን ጉዳዮች ላይ አንስተው እየመከረ ነው?
እንደምን
በቀጣይስ ውይይቱ የሚቀጥል ከሆነ ምን ምን አጀንዳዎችስ ይነሳሉ ተብሎ ይጠበቃል?
አመሰግናለሁ አንተነህ። የሁለቱን ሀገራት ሁለገብ ግንኙነት ለማሳደግ ተስማምተዋል ጆሞ የኡሁሩ ኬንያታና ዶክተር አብይ አህመድ። ከዛ በተጨማሪም እንግዲህ ከዚህ በፊት የኬንያ መስራች አባት የሚባሉት ጆሞ ኬንያታና እንዲሁም አፄ ኃይለስላሴ የሁለቱን ሀገራት ግንኙነት የበለጠ በማጠናከር ለአፍሪካ ሞዴል እንዲሆኑ እንሰራለን የሚል ራዕይ አስቀምጠው ነበር። ይህ ትውልድ ያንን ራዕይ ማስፈጸም ይገባዋል በሚለውም ላይ የጋራ መግባባት መደረሱ ነው የተገለጸው። ከዚያ በተጨማሪ እንግዲህ በዋናነት በኬንያ ሞያሌና ኢትዮጵያ ሞያሌ የድንበር ግንኙነት አለ። ይህ የድንበር ግንኙነትን የተሻለ ለማጠናከር እንዲቻል በ2016 የ183 ሚሊዮን ዩሮ ስምምነት ተፈርሟል። በዚህ ስምምነት መሰረት የተለያዩ ልማቶች ሁለቱን ከተሞች የተሻለ ለማስተሳሰር እየተሰሩ ነበር። አሁንም ይህንን አካባቢ ዋነኛ የቢዝነስ ማዕከል በማድረግ ልክ እንደ ዱባይ ወይም እንደ ሌሎች እንደ ሻንጋይ ያሉ የቢዝነስ ማዕከላትን በማድረግ ትልቅ የ business center ማድረግ ይቻላል የሚለው ላይ ጋራ መግባባት ተደርሷል። ለዚህ ደግሞ በጋራ ለማልማት የሚያስችለውን ነው እንግዲህ ሁለቱ ጠቅላይ ሚኒስትር አብይ አህመድ እና ኡሁሩ ኬንያታ በጋራ በሰጡት መረጃ መግለጫ የሚያሳየው። ከዚያ በተጨማሪ እንግዲህ የኢትዮጵያ አየር መንገድ በአፍሪካ ቀዳሚው አየር መንገድ መሆኑ ይታወቃል። ይህ አየር መንገድ የተሻለ ልምድና አቅም እያሳደገ የመጣ አየር መንገድ ነው። ስለዚህም ከኬንያ አየር መንገድ ጋር በትብብር በመስራት የኬንያም አየር መንገድ ወደዚህ አቅም እንዲደርስ ሙያዊ ድጋፍም ሆነ ሌሎች የጋራ መስራት የሚያስችላቸውን ጉዳዮች ላይ በጋራ ለመስራት የሚያስችል ስምምነት ተፈራርመዋል። በዚያው አንጻር ስናይ ደግሞ በቱሪዝም ዘርፍ ደግሞ ኬንያ የተሻለ ሁኔታ ላይ ነው የምትገኘው። በርካታ ቱሪስቶችም ወደ ኬንያ ይመጣሉ። ስለዚህም በኢትዮጵያም እንዲሁ የተለያዩ ቱሪስቶች ይመጣሉ። እነዚህ ሁለቱም አንድ ሀገራት አንድ አይነት ፓኬጅ ቢያዘጋጁና በኬንያ የመጡ ቱሪስቶች ኢትዮጵያ እንዲጎበኙ፣ በኢትዮጵያም የመጡ ቱሪስቶች ኬንያን እንዲጎበኙ በሚያስችል መልኩ ነገሮችን ለማደራጀት የሚያስችል ስምምነት ላይም ደርሰዋል። ሌላው እንግዲህ ደቡብ ሱዳን እንዲሁም ኢትዮጵያና ኬንያ በጋራ ለማልማት የኬንያውን ላሙ ወደብ ስምምነት ደርሰው በ2014 ስራዎች እየተሰሩ ነው። ነገር ግን ያው በኬንያ በደቡብ ሱዳን ያለው ሁኔታ የውስጥ ፖለቲካዋ ጠንካራ ባለመሆኑና ብዙ ችግሮች ስላሉ ኃላፊነቱን ኬንያና ኢትዮጵያ ወስደው ይህንን ወደብ የተሻለ በማልማት በተለይ ለደቡብ ኢትዮጵያ የሀገሪቱ ክፍል ጠቀሜታ የሚሰጥበት ሁኔታ ላይም ከስምምነት ደርሷል። ከዚያ በተጨማሪ እንግዲህ ዶክተር አብይ አህመድ በጅቡቲም በሱዳንም ባደረጉት ጉብኝት ከኢኮኖሚያዊ ጉዳዮች ባሻገር የዜጎች መብት በሚጠበቅበት መልኩም ብዙ ጉዳዮችን ሲሰሩ ነበር። በዚህ በኬንያም እንግዲህ ከ100,000 የሚደርሱ ኢትዮጵያውያን እንዳሉ ይገመታል። በተለያየ ምክንያት እስር ቤት የሚገኙ እነዚህን ዜጎች የሚፈቱበትና ነጻ የሚወጡበትን ሁኔታ ዶክተር አብይ አህመድ ጥያቄ አቅርበው በፕሬዚዳንት ኡሁሩ ኬንያታ ተቀባይነት አግኝቷል። ትዕዛዝም ተሰጥቷል። ስለዚህ ይሄም አንዱ ጥሩ ዜና ነው ማለት ይቻላል። በርካታ ኢትዮጵያውያን በዚህ በኬንያ እስር ቤቶች ይገኛሉ የሚለው ስላለ ስለዚህ ከዚህ አንጻር ይህ ውሳኔ መወሰኑ ለብዙ ኢትዮጵያውያን ጥሩ ዜና ነው። ከዛ በተጨማሪ እንግዲህ የሶማሊያን ላይ ልክ በጋራ ሆነው ሰላምና ለውጥ እንዲመጣ አሁን ባለችበት ደረጃ መጠነኛ መረጋጋት እንዲኖራት ለማድረግ እንደሰሩት ሁሉ በደቡብ ሱዳንም አንድ አይነት አቋም በመያዝ አካባቢውን ቀጠናውን የሰላም ቀጠና ለማድረግም በጋራ መስራት በሚቻልበት ጉዳይ ላይም መግባባት ላይ መድረሳቸው ነው ከውጭ ጉዳይ ሚኒስቴር ያገኘነው መረጃ የሚያሳየው። እስካሁንም እንግዲህ በዝግ እየመከሩ ነው የሚገኘው። ከዚህ በኋላም ደግሞ የተለያዩ ስምምነቶች ይኖራሉ ተብሎ ይጠበቃል። አንተነህ።
አመሰግናለሁ ብሩክ ያሬድ።